ይህ የእውነት ድምፅ ነው። የእውነት ድምፅ አገልግሎት በመጽሐፍ ቅዱስ ላይ የተመሰረተ አስተምሮ ማቅረብ ነው። ስለዚህ ይህንን መልእክት የምትሰሙ ሁሉ ሰላምና ጤና እመኝላችኋለሁ። ለዛሬ ይዤላችሁ የቀረብኩት ስለ ኢየሱስ ክርስቶስ ማንነት በተመለከተ ይሆናል። ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሲወለድ ከእርሷ ሥጋ ወስዷልን? ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ የሚለው መጽሐፍ ቅዱሳዊ መሠረት አለውኒ? ኢየሱስ ማን ነው? ለእነዚህ ጥያቄዎች ምላሽ ይሰጥበታል። ኢየሱስ ማን ነው? በኢየሱስ ክርስቶስ ማንነት ላይ ለዘመናት ያልተወረወረ መርዛማ የትምህርት ነፋስ አልነበረም። ከእነዚህ መካከል ኢየሱስ ክርስቶስ አምላክ ብቻ ነው፣ ሰብአዊነት የለውም። ኢየሱስ ክርስቶስ ሰው ብቻ ነው፣ የአምላክነት ባህሪ የለውም። ኢየሱስ ክርስቶስ ከመላእክት መካከል አንዱ ነው፣ እንዲሁም የመላእክት አለቃ ነው የሚሉት፣ እንዲሁም ደግሞ ኢየሱስ መንፈስ ነው የሚሉትና የመሳሰሉት አመለካከቶች ወይም አስተምሮች ናቸው። ታዲያ እንደ መጽሐፍ ቅዱስ አስተምሮ ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ ፍጹም ሰውና ፍጹም እግዚአብሔር ነው። ኢየሱስ እርሱ ክርስቶስ መሲህ ነው። ኢየሱስ የነገሥታት ንጉሥ ነው። እነዚህ መጽሐፍ ቅዱሳዊ መሠረት ያላቸው አስተምሮች ናቸው። ወደ ዋናው ርዕሰ ጉዳይ ስንመለስ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሲወለድ ከእርሷ ሥጋ ወስዷልን? እውነትን እንመርምር፣ እንፈትሽ። ኢየሱስ ክርስቶስ እንደ ማንኛውም ሥጋ ለባሽ ከሥጋ ለባሽ ሴት መወለዱ እሙን ነው። ኢየሱስ ከቅድስት ድንግል ማርያም የተወለደው በሥጋና በደም ወይም ከአባትና ከእናት የግብረ ሥጋ ግንኙነት ሳይሆን በተአምር ነው። ከዚህ እውነት የተነሳ ኢየሱስ ሥጋዊ አባት አልነበረውም። እናቱ ቅድስት ማርያም ድንግል ነበረች። ስለዚህ ኢየሱስ የተወለደው በተአምር ስለሆነ ምንም አይነት ሥጋ ከማርያም አልወሰደም። ከዚህ እውነታ የተነሳ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የሚለው መጽሐፍ ቅዱሳዊ መሠረት ያለው እውነት ሳይሆን ዘልማዳዊ ነው። ፈሪሳውያን ኢየሱስን የማርያም ልጅ ብለው ይጠሩት ነበር። ሌሎች ደግሞ የአናጢው የዮሴፍ ልጅ ይሉት ነበር። እውነቱ ግን ኢየሱስ የአናጢው የዮሴፍ ልጅና የማርያም ልጅ አልነበረም። ስለ ኢየሱስ አወላለድ ሂደት መጽሐፍ ቅዱስ ምን ይላል? ስለ ኢየሱስ ክርስቶስ አወላለድ ሂደት ጥርት አድርጎ የሚነግረን ወንጌላዊ ሉቃስ ነው። ሙሉ ታሪኩ የሚገኘው በሉቃስ ወንጌል ምዕራፍ 1 ከ26 እስከ 38 ላይ ያለው ቃል ነው። ኢየሱስ እንደሚወለድ ከእግዚአብሔር ዘንድ ብስራት ይዞ ወደ ቅድስት ድንግል ማርያም የመጣው መልአኩ ገብርኤል ነበር። ቅዱስ ገብርኤል ይዞት የመጣውን መልካም ዜና የምስራች ማርያም እንድትቀበል በነገራት ጊዜ እርሷ ወንድ የማታውቅ ድንግል ወጣት ስለነበረች እንዴት ማርገዝ እችላለሁ ብላ ከመልአኩ ጋር አጥብቃ ተከራክራ ነበር። መልአኩ ገብርኤል በብዙ ማስረጃ በማስደገፍ ቃሉን አምና እንድትቀበል ለማሳመን ከፍተኛ ጥረት አድርጓል። ቅዱስ ገብርኤል እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። ሉቃስ 1:35። ከዚህ በኋላ ቅድስት ድንግል ማርያም ፈሪሃ እግዚአብሔር ስለነበራት የመልአኩን ቃል አምና ተቀበለች። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። ሉቃስ 1:37። በዚህን ጊዜ ወዲያው ቅድስት ማርያም የመልአኩን ገብርኤል ቃል አምና በተቀበለች ጊዜ ጸነሰች። እንግዲህ ኢየሱስ እንደ ሰው ቢወለድም ቢደክምም ቢመገብም ቢፈተንም በልዩ ልዩ አይነት መንገድ ሰብአዊ ስሜት ቢሰማውም፣ ዳሩ ግን ኢየሱስ እንደ ማንኛውም አይነት ሰው መሰለ እንጂ እንደኛ ደካማ ፍጡር ሰው አይደለም። ሰዎች እንዲያምኑና በቀላሉ እንዲቀበሉት በእግዚአብሔር ዘላለማዊ ዕቅድና አጀንዳ ውስጥ ከሰው መወለድ አስፈለገ እንጂ ኢየሱስ በቀጥታ ከሰማይ መምጣት ይችል ነበር። ለምን? ለእግዚአብሔር የሚሳነው ነገር የለምና። ኢየሱስ እንደ ሰው መሰለ፣ ራሱን አዋረደ፣ የባሪያን መልክ ይዞ ከሥጋ ለባሽ ደካማና ኃጢአተኛ ሴት ተወለደ። ፊልጵስዩስ ምዕራፍ 2 ከ6 እስከ 8።
ይህ የመጽሐፍ ቅዱስ ክፍል የሚያረጋግጥልን ኢየሱስ አምላክ ሆኖ ሳለ ክብሩን ትቶ የባሪያን መልክ በሰው ምሳሌ ሆኖ እንደ ሰው ተገኝቶ ራሱን አዋርዶ መወለዱን ነው። በመሆኑም ኢየሱስ ተራ ሰው አይደለም፣ እርሱ ልዩ ነው። ኢየሱስ ፍጡር አይደለም፣ ፈጣሪ ነው። ተወለደ እንጂ አልተፈጠረም። ዓለም ሳይፈጠር ከዘመናት በፊት ነበረ። እርሱ አልፋና ኦሜጋ ነው። ኢየሱስ ከመላእክት በላይ ነው። ዕብራውያን 1 ከ1 እስከ 8 ማንበብ ይቻላል። ስለዚህ ኢየሱስ ከማርያም ሥጋና ነፍስ ወስዷል ማለት እርሱን ማዋረድ ነው፣ ክብሩን ዝቅ ማድረግ ነው፣ ማንነቱን ማሳነስ ነው። ከዚህም ባሻገር ኢየሱስ ከማርያም ሥጋ ወስዷል ከተባለ ኢየሱስ ኃጢአተኛ ነው እንደማለት ነው። ምክንያቱም ማርያም ኃጢአተኛ ነበረች። ይህንን እውነታ ለመሰወር ሲባል ማርያም ምንም አይነት ኃጢአት የለባትም፣ ቅድስት ናት ብሎ የሚያስተምሩ አሉ። እርግጥ ነው የማርያምን ኃጢአት በዝርዝር ማቅረብ ባይቻልም የውርስ ኃጢአት እንደነበረባት ግን መካድ አይቻልም። በርካታ የሃይማኖት ሰዎች የውርስ ኃጢአት እንዳለ አይቀበሉም። ነገር ግን መጽሐፍ ቅዱስ ከአዳምና ከሔዋን ውድቀት የተነሳ የውርስ ኃጢአት በትውልድ ሁሉ ላይ እንዳለ ያረጋግጣል። ከኢየሱስ በስተቀር ነቢያት ሁሉ የውርስ ኃጢአት ይዞ ተወልዷል። በመሆኑም ኢየሱስ ኃጢአት የሌለበት ልዩ ስብዕና ያለው፣ ምንም ኃጢአት ያልሰራ፣ ስህተት ወይም እንከን የሌለበት ልዩ ልዩ አምላክ ነው። ከዚህ እውነታ የተነሳ ኢየሱስ ከማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወይም ወስዶ ተወለደ የሚለው ዘልማዳዊ ነው። ትክክለኛ አስተምሮ አይደለም። ኢየሱስ የተወለደው በተአምር በማርያም ማፀን ውስጥ እንደ ማንኛውም ሰው ቆይቶ የተወለደ መሆኑን ላረጋግጥላችሁ እወዳለሁ። ይህ መጽሐፍ ቅዱሳዊ መሰረት ያለው አስተምሮ ነው። የእውነት መልእክት ነው። የእውነት ድምፅ ነው። አመሰግናለሁ። መርምሩ። እግዚአብሔር ይባርካችሁ።